ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።
አድማጮቻችን፣ በክፍል 6 ትረካ ስካርሌት የአሽሊን ፍጥምጥም እውነትነት ከአባቷ ለማረጋገጥ የቀራት ብቸኛ ተስፋዋ ነው። እንግዲህ አመሻሹንም ከማሚ ተደብቃ አባቷን ለመጠበቅ ወደ መንገድ ሮጣ በመውጣት ስትጠባበቅ ሳለች የፈረስ ኮቴ ትሰማለች። አባቷ ጄራልድ መምጣቱ እውነት ሆነ። አባትና ልጅ ከወግ አጥባቂ እናቷ የተለየ መግባባትና ሚስጥር መሸፋፈን ያላቸው የሚግባቡ አባትና ልጅ እንደሆኑም ሲያወሩን ነበር። ስለ ጄራልድ ተክለሰውነት ባህሪ፣ በተለይ ደግሞ በቤተሰብ ውስጥ መፈራትን የሚፈልግ አባወራ መሆኑን እንዲሁም ደግሞ አዲሷን ባሪያ ዴልሲን በውድ ዋጋ ስለመግዛቱ ተገቢ እንዳልሆነም ሲከራከሩ ነበር አባትና ልጅ። ስካርሌትም ቀስ ብላ በዘዴ ስለ ነገው ድግስ፣ ስለ አሽሊ ቀለበት ልታረጋግጥ ስትጠይቅ ጭራሹኑ ከሜላኒ ጋር ፍጥምጥም ሊያደርግ እንደሆነና ከአትላንታ መምጣቷንም ትሰማለች። አባቷ ጄራልድም ከሷ በተቃራኒው ሜላኒን ሲያደንቅ እንደውም ጸባይ የሸጋ አንገቷን የደፋች እያለ ሲያሞካሻት ስካርሌት የመጣ ይምጣ ብላ የልቧን ለመናገር ስትነሳ ነበር። እንግዲህ ክፍል 6 ትረካ ያቆመው። የዕለቱ ክፍል 7 ትረካ ደግሞ እንዲህ ይደመጣል። ማለዳችሁን ከትረካ ጋር እንዲህ አጣፍጣችሁ ጀምሩት።
ጄራልድ የልጁን ክንድ ከክንዱ ላይ ገፍትሮና ወደ እሷ ዞሮ ትክ ብሎ አይን አይኗን ያያት ጀመር።
እስካሁን አምሽተሽ ስትጠብቅኝ የነበረው ለዚህ ከሆነ ዙሪያ ጥምጥም ሳትሄጂና ዳር ዳር ሳትይ ብትጠይቅኝ ይሻል አልነበረም?
ስካርሌት ምን እንደምትል ጠፋት። ስትበሳጭ ፊቷ መቅላቱ ተሰማት።
በያ ተናገሪያ።
አሁንም ምንም አልተናገረች። ምን ነው አባቷንም እንደ ሌላው ሰው በእጇ ነቅንቃ አፍህን ዝጋ ማለት በቻለች እንዴት ጥሩ ነበር።
አሽሌ ማዚያው ነበረ። እንዲያውም እህቶቹ እንደጠየቁኝ ሁሉ እሱም ስለ አንቺ ደህንነት በትህትና ጠይቆኝ ነበረ። ደግሞ በምንም ምክንያት ነገ ከግብዣው ቦታ መቅረት እንደሌለብሽ ነገሩኝ። እኔም ምንም እንደማያስቀርሽ አረጋገጥኩላቸው
አለ በመሰሪነት።
ለመሆኑ የኔ ልጅ ይሄ በአንቺና በአሽሌ መሃል ያለው ነገር ምንድን ነው?
ምንም የለም
አለች ባጭሩ ክንዱን በኃይል እየጎተተች።
በቃ አባባ እሺ እንግባ።
ኦ አሁን ደግሞ አንቺ ሆንሽ እንግባ ባይዋ
አለ ነገሩ ግራ ገብቶት።
ሆኖም ዛሬ ቆሜ አድራለሁ እንጂ ይህን ነገር በደንብ ሳልረዳው ቤት ያልገባም። አሁን ሳስበው ሰሞኑን ሁኔታሽ የተለዋወጠው ለካ ለዚህ ነው። ከአንቺ ጋር ጉዳይ ጀምሮ ነበር እንዴ? ላግባሽ ብሎ ጠይቆሽ ነበር እንዴ?
አይ አይ አልጠየቀኝም
አለች ባጭሩ።
ኧረ እሱም አያረገው
አለ ጄራልድ በንዴት ብግን አለች። ጄራልድ ግን በእጁ ገፍትሮ ዝም አሰኛት።
ሰብሰብ በይ ሜቴ። ዛሬ ከሰዓት ነው ከራሱ ከጆን ዊክስ አፍ እርግጠኛውን የሰማሁት። አሽሌ ወይዘሪት ሜላኒን ሊያገባ ነው። ነገ ለሕዝብ ይገለጻል።
የስካርሌት እጅ ከክንዱ ላይ ዘፍ ብሎ ወደቀ። የተባለው ሁሉ እውነት ነው ማለት ነው። አንዳች ሕመም ልክ እንደ መርዘኛ አውሬ ጥርስ ልቧ ላይ ተተከለ። ከዚህ ሁሉ በላይ ደግሞ አንድም በሐዘን የሚመለከቷት፣ አንድም የገዛ ልጁ ለገባችበት ችግር መፍትሄ በማጣቱ በብስጭት የሚያስተውሏት የዓይኖቹ ሁኔታ በጣም ተሰማት። ስካርሌትን ያፈቅራታል። ነገር ግን የእሷን ከልጅነት የመጣ ችግር ወደሱ በማሸጋገሯ ቅር ተሰኝቷል። ኤለን ብትሆን የዚህን ሁሉ መልስ ታውቅ ነበር። ስካርሌት ችግሯን ወደ እሷ መውሰድ ነበረባት።
ራስሽን በአደባባይ ስታጋልጪ ገመናሽን ገልጠሽ የእኛንም ገበና ስታሳይ ነበር ማለት ነዋ
አለና አንባረቀባት። እንደተለመደው በስሜት ግንፍል ብሎ
ማንም የመንደሩን ወጣት መማረክ እየቻልሽ የማይወድሽን ሰው አፍቅረሽ ስትከተይ ነበር ማለት ነው።
ንዴትና የተዋረደ ክብሯ ስሜት ህመሟን በከፊል ፈወሰላት።
እኔ በጭራሽ አልተከተልኩትም። ብቻ እንደው ዝም ብሎ እንደው ነገሩ ግርም ብሎኝ ነው።
አንቺ ቀጣፊ ደሞ ትዋሻለሽ
አለና ጄራልድ በቅሬታ የተጎዳ ፊቷን ትኩር ብሎ አይቶ ርኅራሄ በተሞላ አንደበት እንዲህ አላት።
በጣም አዝናለሁ የኔ ልጅ። ብቻ ለማንኛውም አንቺ ገና ልጅ ነሽ። ደሞ እኮ ብዙ ሌሎች ወዳጆች አሉልሽ።
እማማ አንተን ስታገባ 15 ዓመቷ ነበር። እኔ ግን 16 ዓመቴ ነው
አለች ስካርሌት በጣም በተዳከመ ድምፅ።
የእናትሽማ ለየት ይላል
አለ ጄራልድ።
እሷ እንደ አንቺ ጦልጧል አልነበረችም። ብቻው ነይ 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 ወዲህ ልጄ፣ አይዞሽ ዘና በይ፣ ቅር አትሰኝ። በሚመጣው ሳምንት ወደ ቻርልስተን ይዤሽ እሄድና አክስትሽ ኦላሊን ትጠይቂያለሽ። እዚያ ስለ ፎርት ሰምተር አንዳንድ ነገር ሲያወሩ ስትሰሚ የአሽሌይን ነገር በአንድ ሳምንት ውስጥ ጨርሰሽ ትረሺዋለሽ።
ወይኔ ሕፃን ናት ብሎ ነው እንደሚገመተው
አለች በልቧ ሐዘንና ንዴት ሐቅ እንቅ እያሰኛት።
አንዲት አሻንጉሊት ቢገዛልኝ እኮ ቁስሌ የሚሽር መስሎታል።
አሁን እንግዲህ አገጭሽን ባትነቀንቅብኝ ጥሩ ነው
ጄራልድ አስጠነቀቃት።
ልብ ቢኖርሽ ኖሮ ወይ ስቱዋርት ታርሌተንን ወይም ብሬንት ታርሌተንን ባገባሽ ነበር። አስቢበት እስቲ የኔ ልጅ፣ ከመንትዮቹ አንደኛውን አግቢ። የእኛና የእነሱ እርሻም በጋራ እንዲለማ እናደርጋለን። እኔና ጂም ታርሌተን አንድ ጥሩ ቤት እንሰራልሻለን። ይኸውም ሁለቱ እርሻዎች የሚገናኙበት ቦታ ላይ ነው። እና ደግሞ
እኔን እንደ ሕፃን ልጅ ማየትህን አቁም በቃ
ብላ ጮኸች ስካርሌት።
ወደ ቻርልስተን መሄድም ሆነ ቤት እንዲኖረኝ ወይም መንትዮቹን ለማግባት በጭራሽ ፍላጎቱ የለኝም። እኔ የምፈልገው
ብላ ንግግሯን አቆመች። ግን በጊዜው አይደለም። የጄራልድ ድምፅ ያለ ወትሮ ዝግ አለ። በጣም ቀሰስ ብሎ ከመናገሩ የተነሳ እያንዳንዷን ቃል አልፎ አልፎ ብቻ ከሚጠቀምበት የሐሳብ መጋዘን የሚያወጣው ይመስላል።
አንቺ የምትፈልጊው አሽሌን ብቻ ነው። እሱን ደግሞ በጭራሽ አታገኘው። እሱ ላግባሽ ቢል እንኳን እኔ ከጆን ዊክስ ጋር ላለኝ ወዳጅነት ስል ብቻ ቅር እያለኝ እሺ ሊሆናል።
ግራ የተጋባ መልኳን በማየትም
እኔ ልጄ ደስ እንዲላት እፈልጋለሁ። አንቺ ግን ከእሱ ጋር ደስተኛ አትሆኝም።
የለም የለም፣ እኔ በጣም ደስተኛ ሆናለሁ።
እሱስ በጭራሽ ደስተኛ አትሆኝም። የእኔ ልጅ ደስታ የሚገኘው የሚመሳሰሉ ሰዎች ሲጋቡ ብቻ ነው።
ስካርሌት አንድ ጩሂ ጩሂ የሚል ሸረኛ ስሜት ተሰማት።
ምን ነው ይኸው አንተ ደስ ብሎ ትኖር የለም እንዴ? አንተና ማማ በጭራሽ አትመሳሰሉ በጭራሽ
ብላ በመሃል ለዚህ ድፍረቴ በቦክስ ጆሮ ግንዴን ቢለኝስ በሚል ስጋት አቋረጠች።
የእኛ ሰዎችና የዊክስ ዘሮች አንድ አይደሉ
አለ በቀስታ የሚናገራቸውን ቃላት እየፈለገ።
የዊክሶች ጠባይ ከማናቸውም ጎረቤታችን አይገጥምም። እንዲያውም እንደነሱ ያለ ቤተሰብ በሕይወቴ አይቼ አላውቅም። በጣም ልዩ ሰዎች ናቸው። ስለዚህም የገዛ አክስቶቻቸውን ልጆች በማግባት ይህንኑ ከሰው የማይገጥም ልዩ ባህሪ ለራሳቸው ይዘው መኖር ይሻሉ።
ለምን አባባ፣ አሽሌ እኮ እንደነሱ አይነት ሰው
ሰብሰብ በይ ሜቴ። እኔ እሱን ተቃውሜ ምንም የተናገርኩት ነገር የለም። ምክንያቱም በበኩሌ እሱን ስለማልጠላው ነው። ጠባያቸው ከሰው አይገጥምም ስል ደግሞ እብዶች ናቸው ማለት አይደለም። እሱ እንደ ካልቨርቶች ባለ በሌለው ገንዘብ ፈረስ አገኝ ብሎ ቁማር የሚጫወት ወይም እንደ ታርሌተኖች ሰክሮ በየቆሻሻው ላይ የሚወድቅ አሊያም እንደ ፎንቴኖች ደርሶ ግንፍል ብሎ እንደ ዋዛ ሰው የሚገድል ሰው አይደለም። እንዲህ አይነቱ ለየት ያለ ጸባይ እንኳ በቀላሉ ሊታወቅ ይችላል። ግን ይኸው እግዚአብሔር ምስክሬ ነው፣ ጄራልድ ኦሃራም ራሱ እንደዚህ አይነቱ ጸባይ አሉት። አንቺ ሚስቱ ብትሆኚ አሽሌ ሌላ ሴት ፍለጋ ይሄዳል ወይም ይደበድብሽ ነበር ማለቴም አይደለም።
እርግጥ እንዲህ ሲያደርግ ብታየው ለአንቺ ደስታሽ ነበር፣ ምክንያቱም ነገሩ ይገባሻል። የእሱ ግን ነገረ ስራው ሁሉ ልዩ ነው፣ በጭራሽ ሊገባሽ አይችልም። እኔ እወደዋለሁ፣ ነገር ግን የሚናገረውን ነገር ጭራና ቀንዱን ለመያዝ አልችልም። በአሁን የኔ ልጅ አንድ ነገር ንገሪኝ፣ እንደው እውነቱን ንገሪኝ እስቲ። ይሄ እሱ ሌት ተቀን ተደፍቶ የሚውልበትና ስለ መጽሐፍ፣ ስለ ግጥም፣ ስለ ሙዚቃና ስለ ዘይት ቅብ ስዕል የሚያነበንበው ሁሉ ይገባሻል?
ወይኔ አባብዬ፣ ውይ
ብላ ትዕግስቷን ጨርሳ ጮኸች ስካርሌት።
እኔ ባገባው ኖሮ እኮ ይህን ሁሉ ነገር አስተው ነበር።
እሱማ ትችያለሽ። አንቺ ምን ይሳንሻል?
አለ ጄራልድ እንደ ቀልድ እየተፈታተናትና ትክ ብሎ እያስተዋላት።
እንግዲያው ልንገርሽ፣ አንቺ እንኳን ስለ አሽሌ ይቅርና ስለ ማንኛውም ወንድ ቅንጣት ነገር አታውቂም። ማንም ሴት ባሏን ቅንጣት ያህል እንኳን አመሉን አስታ ልትለውጠው አትችልም። ይህንን ልብ ብለሽ አስታውሽ፣ ይጠቅምሻል። እናም ዊክሶችን ስለመለወጥ ነገር በፈጠረሽ የኔ ልጅ፣ ቤተሰባቸው በሙሉ እንደዛ ነው። ሁልጊዜም እንዲሁ ነበሩ። ምናልባትም ወደፊትም በዚሁ ይቀጥሉ ይሆናል። እውነቴን ነው የምነግርሽ፣ በጣም ልዩ ሆነው የተፈጠሩ ሰዎች ናቸው። ወደ ኒውዮርክ፣ ቦስተን ሄደው የዘይት ቅብ ስዕልና የኦፔራ ቲያትር እንደሚያዩ አትመለከችም እንዴ? ለያንኪዎች ገንዘብ እየከፈለ በጀርመንኛና በፈረንሳይኛ የተጻፉ መጻሕፍት ሲያስመጣስ እንኳን አታዩም እንዴ? ታዲያ እዚያ ቁጭ ብለው እግዜር በሚያውቀው ምን እንደሚያልሙ እንኳን እንጃ። ብቻ ቁጭ ብለው ሲያነቡ ይውላሉ። ይልቅስ ይሄን ትተው እንደ ማንም ጨዋ ሰው አደን ቢሄዱና ካርታ ቢጫወቱ ሳይሻላቸው ቀርቶ ነው
እንዴ? በመንደሩ እንዳሽሌ ፈረስ ግልባ የሚችል ማን አለሽ? ማን አለ?
አለች ስካርሌት። አሽሌ ሴታ ሴት ተብሎ ሲሰደብ ንድድ ብሏት፣
ማንም እንደሱ የሚችል የለም። ማንም። ምናልባት አባቱ ቢደርስበት ነው። ካርታ ጨዋታ አሳስ ቢሆን ምን ነው ባለፈው ሳምንት አይደለም እንዴ ጀንስቦሮ ውስጥ 200 ብር የቆነደደ ራስን።
እነዚያ የካልቨርት ልጆች ሹክ ብለውሻል ማለት ነው
አለ ጄራልድ ነገሩን ለወጥ አድርጎ።
እንጂ የገንዘቡን ልክ ልታውቂ አትችይም ነበረ። አሽሌ ከምርጥ ጋላቢ ጋር መጋለብ፣ ከቁማርተኛ ጋር ካርታ መጫወት በደንብ ይችላል። ከእንደኔ ያለው ምርጥ ሰው ጋር ማለት ነው። በዛ ላይ ልጠጣ ካለ ደግሞ የታርሌተን ልጆች ጥንብዝ ብለው ጠረጴዛ ስር እስከሚወድቁ ድረስ ምንም ሳይሰክር ለመቆየት እንደሚችልም አልክድም። የማያደርገው የማይሰራው ነገር የለም። ነገር ግን ይሄ ሁሉን ነገር የሚያደርገው ከልቡ አይደለም። ለዚህ ነው ነገሩ ሁሉ ከሰው ጋር አይጥምም ያልኩሽ።
ስካርሌት ጸጥ አለች። ቅስሟ ተሰበረ። ለዚህ ለመጨረሻው ሐሳብ ምንም መከላከያ ልታቀርብ አልቻለችም። ምክንያቱም ጄራልድ የተናገረው እቅጩን ስለሆነ ነው። አሽሌ ግሩም አድርጎ የሚሰራው ሥራ ውስጥ ሁሉ ልቡን አያኖርም። ሰው ሁሉ ያስደስተኛል፣ ያረካኛል የሚለው ለሱ ስሜት አይሰጠውም። ጄራልድ ዝምታዋን በደንብ ስላጤነው ክንዷን በእጁ መታ መታ አደረገና፣
አሁንስ ስካርሌት እውነቱ ታየሽ አይደለም? ታዲያ እንደ አሽሌ ያለው ባል ምን ባል ይሆንሻል? ዊክሶች ሲባሉ የተምታታባቸው ግራ የገባቸው ሰዎች ናቸው።
ከዚያ ደግሞ በመለማመጥ መልክ
ከጥቂት ጊዜ በፊት ስለ ታርሌተኖች ስናገር እነሱን ገሸሽ ለማድረግ የሞከርኩ እንዳይመስልሽ የኔ ልጅ። እነሱም ግሩም ልጆች ናቸው። ግን ዓይንሽን የጣልሽበት ካድ ካልቨርት ከሆነ ጥሩ ነው። እኔ ስማማለሁ። ምንም እንኳ ሽማግሌው አባታቸው ያቺን ያንኪ ቢያገባ ካልቨርቶች ጥሩ ሰዎች ናቸው። እኔ ስሞትም እንኳ የኔ እመቤት አዳምጪ፣ ታራን ለአንቺና ለካድ ትቼ ነው የማልፈው።
እኔ ካድን በጨውም አልቀምሰውም
ብላ ጮኸች ስካርሌት በንዴት።
እሱን ወደ እኔ መገፋፋትን ተወት ብታረገኝ በጣም ደስ ይለኛል። ታራንም ሆነ ማንኛውንም ያረጀ ሰፊ እርሻ አልፈልግም፣ ምንም አልፈልግም። ሰፊ እርሻ ምን ይረባል? የፈለግከው
ልትል የፈለገችው የፈለግከውን ሰው ካላገኘህ ነበር።
ጄራልድ ከኤለን ቀጥሎ በዓለም ላይ እጅግ የሚያፈቅረውን ነገር ለስጦታ ሲያቀርብላት አይሻኝም ስትል ሲሰማ ደሙ ፈላና ገነፈለ።
ወየው ጉድ! ደሞ አንቺ ሆንሽ፣ አንቺ ስካርሌት ኦሃራ ውድ መሬቴን ታራን ምን ትረባለች የምትይ?
ስካርሌት በችኮነት ራሷን ባዎንታ ነቀነቀች። ልቧ እጅግ ምርር ከማለቱ የተነሳ አባቷ ይናደዳል አይናደድም ብላ እንኳ ሳታስብ እንደው አፏ እንዳመጣላት ነው የምትናገረው።
በዓለም ላይ ከማንኛውም ነገር እኩል ሊሆን የሚችል ነገር መሬት ብቻ ነው
አለ ጮክ ብሎ አጫጭርና ወፋፍራም ክንዶቹን በንዴት እያወራጨ።
ምክንያቱም በዚህ ዓለም ላይ የማያልቅ፣ የማያረጅ፣ የማያፈጅ እሱ ብቻ በመሆኑ ነው። ይህን በጭራሽ እንዳትረሺ የኔ ልጅ። ሊለፉለት፣ ሊሰሩለት፣ ሊዋጉለት፣ ሊሞቱለት የሚገባው እሱ ብቻ ነው።
ወይኔ ምነው አባባ፣
አለች በመከፋት።
ልክ እንደ አየርላንዳዊ ሰው ነው የምታወራው።
ታዲያ ማፍርበት ይመስልሻል እንዴ? መቼ አፍሬበት አውቅና? የለም፣ እንደውም እጅግ እኮራበታለሁ። ደግሞም እሜቴ አንቺም ግማሽ ቤትሽ አየርላንዳዊ እንደሆነ አትርሺ። ለማንም የአየርላንዳዊነት ጠብታ ደም ላለው ሰው መሬት እናቱ ናት። ለዚህ ሕዝብ አንቺን የማፍረው በአሮጌው ዓለም ካለው ከሚዝ መንደር በስተቀር እጅግ ውብ የሆነውን ቦታ ነው የሰጠሁሽ። በይ ምን ትሆኝ እንግዲህ አንቺ አነፍናፊ።
ጄራልድ በስካርሌት ላይ ያየው የሐዘን ስሜት እስኪገታው ድረስ ጮክ ብሎ መናገሩን ቀጥሎ ነበር።
ግን ገና ልጅ ነሽ። የመሬት ፍቅር ገና ወደፊት ይገባሻል። አየርላንዳዊ ከሆንሽ ይህ ነገር በጭራሽ አይቀርልሽም። ገና ልጅ ነሽና ሐሳብሽን ሁሉ ወዳጅ መረጣ ላይ ጥለሽዋል። እያደግሽ ስትሄጂ ሁሉንም እያደር ትረጂዋለሽ። አሁን ሐሳብሽን አንዱ ላይ አሳርፊና ወይ ካድን ወይ መንትዮቹን አሊያም ከኢቫን ሙንሮ ልጆች አንዱን ምረጪ። ከዚህ በኋላ ምን አይነት ውለታ እንደዋልኩልሽ ትገነዘቢያለሽ።
ውይ ምነው አባባ፣ ውይ።
ጄራልድ ውይይቱ እየሰለቸው ሄደ። ችግሩ አሁንም ከሱ ጫንቃ የወረደ ባለመሆኑም በጣም ተበሳጨ። ታራና የመንደሩ ልጆች ከተሰጧት በኋላ ስካርሌት መከፋቷን ሲያይ በጣም አዘነ። እሱማ በጣም ውድ የሚላቸውን ስጦታዎች ሲያቀርብላት አጨብጭባና እልል ብላ ስማ የምትቀበለው ነበር የመሰለው።
እንግዲህ እመቤቴ ሌምቦሽን አትዘርጊብኝ። እንደ አንቺ የሚያስብ ጨዋና የደቡብ ሰው እንዲሁም ኩሩ የሆነ ባል ካገኘሽ ማንን አገባሽ ማን እኔ ይህን ያህል አያሳስበኝም። የሴት ልጅ ፍቅር የሚመጣው ካገባች በኋላ ነው።
ውይ ምነው አባባ፣ ውይ ይህ እኮ የድሮና ጊዜው ያለፈበት አስተሳሰብ ነው።
የድሮ ይሁን እንጂ ጥሩ አባባል ነው። ብዙ አሜሪካውያን እንደ አሽከር እንደ ያንኪ ያፈቀሩትን ለማግባት ይሯሯጣሉ። ጥሩ ትዳር የሚሆነው ግን ለሴቶች ወላጆቻቸው ሲመርጡላቸው ነው። ምክንያቱም እንደ አንቺ ያለች ገልቱ ልጅ ጨዋውን ከዱርዬው ለመለየት አትችልምና ነው። አሁን ዊክሶችን ተመልከቻቸው። ለዚህ ሁሉ ትውልድ ዕድሜ እንዲከበሩና እንዲኮሩ ጥንካሬውን እንዲያገኙ ያደረጋቸው ምን ይመስልሻል? የሚመስሏቸውን ቤተሰቦቻቸው እንዲያገቡ የመረጡላቸውን የአክስቶቻቸውን ልጆች ስለሚያገቡ ነው።
ወይኔ
አለች ስካርሌት በጩኸት። የጄራልድ ቃላት ያን የማይቀር እውነት ዳግም ሲያረጋግጡላት፣ ጄራልድ ያቀረቀረ ራሷን ትክ ብሎ እያየ በአንድ እግሩ የግዱን መሬት ይቆረቁራል።
አድማጮቻችን፣ ክፍል 7 ትረካ ያደመጣችሁትን ይመስል ነበረ። በክፍል 8 ትረካ ደግሞ እንደዚሁ እንጠብቃችኋለን። ቀናችሁ ያማረ ይሁን።
ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።